እንኳን አደረሳችሁ። እንኳን ለ2015ቱ አዲሱ ዓመት በሰላም አደረሳችሁ። አዲሱን ዓመት እንግዲህ ተቀብለነዋል፣ እሱም ተቀብሎናል። በነገራችን ላይ እስቲ ለአዲሱ ዓመት ምን ለመጣው ታጨበጭባለህ? ረፊያ። እሺ፣ ለ2014 እንሸኘው። ያው በእርግጥ በ2014 ብዙ መልካም ያልሆኑ ነገሮችም ጥሩም ነገሮች ነበሩ። ጥሩን ነገር ያብዛልን፣ መልካም ያልሆኑትን ደግሞ ያጥፋልን አይደል? በዛው በዛው የያዘልን እና እንዴት ነው አዲሱ ዓመት? እንዴት ነው አያያዙ? ጥሩ ነው? ድባቡ አሪፍ ነው? በጣም ጥሩ። እንግዲህ የተለየ ድባብ ደግሞ ሊሰጠው በዚህ አዲስ ዓመት አዲሱ ፕሮግራማችን ተጀምሯል። ምሽቱን ከዳዊት ጋር። በዚህ ዝግጅታችን እንግዲህ ተመልካቾቻችን ምሽታችንን የተለየ ድባብ እንሰጠዋለን። ከተመልካቾች ጋር የተርታ ጨዋታ በጣም አዝናኝ ነው። ቅልብጭ ያለች ነች። ከእሷ ጋር አዝናኝ ቆይታ እናደርጋለን። የዛሬው እንግዳችን ደግሞ የመድረኳ ንግስት ሙሉዓለም ታደሰ ነች። ይሄንንም መድረክ ትነግስበታለች። ከእሷ ከተሰናበትን በኋላ ተወዳጁ ድምፃዊ ግርማ ተፈራ ተስረቅራቂ ድምፁን እያቀረበልን ምሽታችንን የበለጠ ያደምቀዋል፣ በዓላችንንም ውብ ያደርገዋል። በእነዚህ ሁሉ ጊዜያት ደግሞ እኔ ዳዊት ጣሰው አብሬያችሁ እቆያለሁ። ከጀርባዬ ብዙ ባለሙያዎች አሉ፣ ለነሱ ምስጥ እና እንዴት ነው በዓሉ ድባብ ምን ይመስላል? አያያዙ እንዴት ነው? በዓል ሲመጣ ያው ምግቡ ለጉድ ነው አይደለ? ምግቡ፣ መጠጡ፣ ምኑ፣ ሻኛው፣ ቁርጡ ለጉድ ነው አይደል? ግን ለጉድ ተገኘ ተብሎ ደግሞ ለጉድ አይበላም አይደል? ሁሉ ነገር ልክ አለው። በጣምም መብላት የለብንም፣ በጣምም ደግሞ አለመብላት የለብንም። አለ ምክንያት አይደለም። እኔ በሁለት ጓደኞች የተከበብኩ ሰው ነኝ። በሁለት ጽንፍ ላይ ያሉ፣ ይሄኛው በጣም ነው የሚበላው፣ ይሄኛው ደግሞ በጣም ነው የማይበላው። ሁለቱም ጽንፍ ናቸው። በጽንፍ መልኩ የሚበላው ልጅ አስጨናቂ ነው ስሙ። ሲጎርስም በጣም እኔ በጣም እጨነቃለሁ። እንዲህ ጠቅልሎ ገና ሲጎርሰው በቃ ምግቡ ሲወርድ ጉሮሮም አብሮ የሚወርድ ነው የሚመስለው። በጣም ነው የምጨነቀው። እንደውም በዓሉን ተውት፣ ይሄ የበዓል ሰሞን ምናምን ማንም ሰው ይበላል። የሱ እንደው በቅርቡ በቀደም ዕለት ቁጭ አልን ሆቴል ተቀምጠን፣ ማነሽ እስቲ በእናትሽ ማነሽ እስቲ ያው ጥብስ እስቲ አምጪልኝ በእናትሽ በጣም ባሪፎ የተሰራ ክትፎው እንደባለፈው፣ እሺ እንደባለፈው ክትፎ፣ አዎ ቅቅሉን ደግሞ ባለፈው አልተመቸኝም ነበር ትንሽ በዛ አድርጉት እንጂ ምንድን ነው። ከዛ ላይዋ ላይ ሁለት ጎመን በስጋ ትጨምሪበታለሽ። ዴቭ አንተም እዘዝ፣ የራሴን አዝዣለሁ አላለም። እዛው ድርቅ ክውን ያልኩት እዛው። ከዛ በደረኩበት ቅጽበትም እሱ ሌላ ነገር ጨመረ። አቮካዶን እነግርሻለሁ፣ የአቮካዶ ጁሱን ስነግርሽ ነው የምታመጭልኝ። ከዛ ይሄንን ባየሁበት ደግሞ በዚህኛው ደግሞ በማይበላው ጓደኛዬ በሚኪ ግራ አጋባለሁ ሁሌ። የእሱን ሆድ ደግሞ ፍቅረኛው ጋር አስቀምጦታል መሰለኝ። በቃ ተመልካች ነው። እርሙን አንድ ጊዜ ሰሞኑን ጋበዛት። እስቲ ዛሬማ ክትፎ ጋብዝሻለሁ።
ዛሬ ክትፎ ጋብዝሻለሁ፣ እንበላለን። በጣም ማቀው ቤት አለ፣ እዛ እንሄዳለን። በቃ አታስብ ይላታል። ከዛ ሄዱ፣ ቁጭ አሉ አንድ ሬስቶራንት። አስተናጋጁ መጣ። አቤት ምን ልታዘዝ? እስቲ ሁለት ክትፎ አምጣልን እባክህን። ከዛ እንዲህ ነው ያየችው። አንተ አበላም እንዴ? አንተ አበላም? ወይኔ እኔ እኮ አብረን እንበላ። ከዛ ክትፎ መጣ። አብረን እንበላለን እኮ ብዬ ነበር። አይ ብቻዬን እዛው ጸጥ ታደርጓለች ያለ ምንም ድምፅ። እና በጣም የሚገርም ነው በሁለት ጽንፍ። ስለዚህ አሁን ምንድነው ለጉድም አንብላ በትንሹም አንብላ አይደለ? በመጠኑ እናድርገው። ታዲያ ስለ ምግብ ስናወራ ደግሞ ምንን ተማምነን ነው? እንግዲህ በዓላት የእርድ ሰሞን ነው አይደለ? እርዶች ይፈጸማሉ። ታዲያ ዓመት በዓል የሰዎችን ቤት ያሞቃል፣ ሰውን ያስተሳስራል፣ ያደምቃል። የሚፈጥረው ስሜት ልዩ ነው ለሰዎች። ወደ እንስሳቱስ ምን አይነት ስሜት ምን አይነት ድባብ ይኖረዋል? በዓል እንግዲህ በተለይ የባለትዳሮችን ቤት ያሞቃል። የበግ ባለትዳሮችንስ? እስቲ ከአንድ በረት ውስጥ እንግባ። የበግ በረት እዛ ውስጥ ሁለት ባልና ሚስት በጎች አሉ እንበል እና ሁለቱ በጎች እዛው እንዳሉ ወንዱ ትንሽ ወፈር ያለ ነውና ብዙዎች እየመጡ ይገምቱታል። በቃ ነካ ነካ ያደርጉታል። አይን ውስጥ ይገባል። ከዛ ስንት ነው ይሄ? 10,000። አይ ተው እባክህ እያሉ ይሄዳሉ። የመጣው በሙሉ እየነካው ይሄዳል። በእነዚህ ሁሉ ሂደቶች ውስጥ ግን እሷ በጣም ልቧ ይመታል። በጣም ትጨነቃለች። በጣም እየተጨነቀች ነው። እና የእሷን ስሜት እስኪ እሷ ጋር እንሂድና የእሷን ስሜት በዜማ ምን ሊሆን ይችላል? ምነው እግራ ብዙ ፈራሁኝ እንጃለሁኝ ያማንተን ያማንተን ገማቹ በዛብኝ አሁን ምን ይሉታል አስረው መውሰዳችሁ ልብክን አደራ የእሷ ነው በላቸው። እሱ ግን እየጎተቱት እየወሰዱት ራሱ ልበ ሙሉነቱ የሚገርም ነው። ፍቅር ሀሳብ እንዳይገባሽ እየጎተቱት ፍቅር አምልጬ መጣለሁ ፍቅር ላንቺ ያለኝን ስሜት ፍቅር ያን ያሳይሻል። ጥርጣሬም ግን ውስጡ ነበረበትና ፍቅር ባልመለስ እንኳን ፍቅር እንደወጣው ብቀር ፍቅር ዘላለም ይኖራል ፍቅር ላንቺ ያለኝ ፍቅር አለ። እንደዚህ ይመስለኛል እነሱ ጋር የሚኖረው ስሜት እንደዚህ ይመስለኛል። ስለዚህ አሁን የምናካሂደው እንግዲህ የፕሮግራማችን ጅማሬ የሚሆነው ከተመልካቾች ጋር የምናደርገው የተርታ ጨዋታ ነው። ይሄም ምርጥ ቆይታ ነው የሚኖረን። የገንዘብ ሽልማትም አለው። ካፍታ ቆይታ በኋላ እንመለሳለን። የተርታ ጨዋታችንን የምናደርግበት ነው። ይህንን ጨዋታ ሳካሂድ 5,000 ብር አዘጋጅቻለሁ። ይህንን 5,000 ብር ግን የምሰጠው ጥያቄዎች አሉኝ። አምስት ጥያቄዎች። እነዚህ አምስት ጥያቄዎች መመለስ አለባቸው። እዚህ ጋር ላሉት ለምሳሌ አምስት ሰዎች አላችሁ። አምስታችሁም እነዚህን አምስት ጥያቄዎች መመለስ ይኖርባችኋል። ነገር ግን ለምሳሌ አንደኛውን ጥያቄ መልሳ ሁለተኛውን እሷ ጋር ጠይቄ ካልመለሰች ጥያቄው ወደ ቀጣዩ ረድፍ ያመራል ማለት ነው። እንዲህ እያለ የመጨረሻውን ጥያቄ የሚመለስበት ረድፍ ነው አሸናፊ የሚሆነው ማለት ነው። ስለዚህ ሙሉን እናንተ ለምሳሌ 5,000 ብሩን ለማግኘት አምስቱንም ጥያቄዎች አምስታችሁም መመለስ ይኖርባችኋል። ግልጽ ነው? ዝግጁ ናችሁ? እሺ፣ ከአንቺ ልጀምር። ብድግ ብትይልኝ ደስ ይለኛል። እንኳን አደረሰሽ።
እንኳን አብሮ አደረሰን።
ስምሽ ማን ይባላል?
መዲና።
መዲና። ዝግጁ ነሽ?
ዝግጁ ነኝ።
እሺ፣ አሁን የምጠይቅሽ ጥያቄ 30 ሰከንድ ነው ያለሽ ለመመለስ። ይሄ ጥያቄ ስትመልሺ ደግሞ የእነዚህን ሁሉ ጓደኞችሽን ስሜት በውስጥሽ ይዘሽ ነው። አንቺ ካልመለሽ ወደ ቀጣዩ ነው የሚሄደው። እድለቢስ ልታረጊያቸው ነው።
እሺ።
በጣም ጥሩ፣ ዝግጁ ነሽ? የመጀመሪያው ጥያቄ፣ በዓለም ላይ መሳቅ የሚችል ብቸኛው ፍጥረት ማን ነው?
አላውቀውም። ጥርስ ነው።
30 ሰከንድ አለሽ።
ጥርስ ነው፣ ሌላ አላውቅም።
ሌላ አታውቂም? አረፍ በይ እባክሽ። ወደ ቀጣዩ ያልፋል። አዝናለሁ። እሺ፣ ወደ አንተ ላዙሮ ጥያቄ። እሺ፣ እስቲ ብድግ በል።
እሺ።
እሷን የጠየኳትን ጥያቄ፣ በዓለም ላይ መሳቅ የሚችል ብቸኛው ፍጥረት ማን ነው?
የሰው ልጅ።
የሰው ልጅ መልሶታል። ስለዚህ ወደ ሁለተኛው ያመራል። አረፍ በል። እናመሰግናለን በጣም። እሺ ወንድማችን እንኳን አደረሰህ። አንተንም ማን ነው ስምህ?
እንኳን አደረሰን። ታምራት።
ታምራት። ዝግጁ ነህ? ወደ ሁለተኛው ጥያቄ እንደነገርኩ ነው። አንተ ከተሳሳትክ እነሱን ኩም አረካቸው ማለት ነው። እያዩ ሊያልፋቸው ነው ጥያቄው። ሁለተኛው ጥያቄ፣ ጆሮዋ ከተደፈነ መብረር የማትችል ወፍ የትኛዋ ነች? ምርጫዎች አሉክ። ሀ የሌሊት ወፍ፣ ለ ንስር።
ንስር።
ተሳስቷል። አዝናለሁ። ስምሽ ማን ይባላል?
ሚራክል።
ሚራክል። እውነትም ሚራክል። ዝግጁ ነሽ ታዲያ? እድሜሽ ስንት ነው? 8። እሺ፣ ግን መጠይቅሽ ሶስተኛውን ጥያቄ ነው። በጣም ጥሩ። እሺ፣ ሶስተኛው ጥያቄ፣ ቸኮሌት ቢመገብ ሊሞት የሚችል የቤት እንስሳ የቱ ነው ይላል ጥያቄው። ሀ በግ፣ ለ ውሻ። መልሱ ምንድን ነው? ሚራክል ምን ይመስልሻል? ምን ይመስልሻል? እስኪ ሀ ወይም ለ?
ሀ።
ቸኮሌት ቢመገብ ሊሞት የሚችል እንስሳ ምንድን ነው? ጥያቄው ልድገምልሽ። ሀ በግ ነው፣ ለ ውሻ።
ውሻ።
ውሻ መልሰዋለች፣ መልሰዋለች። ስለዚህ አሁን አራተኛውን ጥያቄ ነው የምጠይቀው። ስምሽ ማን ይባላል?
ራሄል።
ራሄል። እንኳን አደረሰሽ።
እንኳን አብሮ አደረሰን።
ዝግጁ ነሽ? አራተኛው ጥያቄ ነው። አንቺ ከመለሽ ወደ እሷ ይዞራል። ስለዚህ እድላችሁ ይሰፋል፣ 5,000 ብሩን የማግኘት። አራተኛው ጥያቄ፣ Suez Canal ብለን ግብጽ ካልን Alimentary Canal ብለን የት እንላለን?
ይቅርታ እስኪ ድገምልኝ።
Suez Canal ብለን ግብጽ ካልን Alimentary Canal ብለን የት እንላለን?
ይለፈኝ።
ገምቺ ገምቺ። 30 ሰከንድ አለሽ፣ ማሰብ ትችያለሽ። Suez Canal ብለን ግብጽ ካልን Alimentary Canal ብለን ደግሞ የት እንላለን?
ምርጫ የለውም።
ምርጫ የለውም። ምክንያቱም አራተኛው ላይ ነና፣ ከጫፍ እየደረስን ነዋ።
አዎ እሺ ይለፈኝ በቃ።
እሺ ይለፍሽ፣ ወደ ቀጣዩ ያልፋል። አልመለሰችም። 5,000 ብሩ የቱ ጋ የትኛው ረድፍ ላይ ይሆን የሚያርፈው? እስቲ ስምህን ማን ልበል?
እንዳለ አብነት።
እንዳለ አብነት።
አብነት።
አራተኛው ጥያቄ ላይ ደርሰናል። አንተ ከመለስክ ወደ ወንድማችን ይሄዳል። ከዛ 5,000 ብራችሁን ይዛችሁ አንዳንድ ሺያችሁን ትካፈላላችሁ ማለት ነው። ግን ይሄን የግድ መመለስ አለብን። ጥያቄውን ሰምተኳል። Suez Canal ብለን ግብጽ ካልን Alimentary Canal ብለን የት እንላለን? በቃኝ፣ አላጎረስኩም እኮ ይቅርብህ።
ቱርክ ይመስለኛል።
ቱርክ አይደለም ለትንሽ። ስለዚህ ወደ ቀጣይ እንዞራለን። አራተኛው ጥያቄ ላይ ነን ተመልካቾቻችን። አራተኛዋ በጣም ከባድ ነች መሰለኝ። ይሄው እስካሁን እየተንከባለለች እዚህ ደርሳለች። የትኛው ረድፍ ላይ ነው 5,000 የሚያርፈው? እሺ እስቲ ብድግ በልና ስምህን ንገረኝ።
ብርቅነህ እባላለሁ።
ብርቅነህ። ስለዚህ ከመለስከው እውነትም ብርቅ መሆንህን እናረጋግጣለን። እስቲ ሰምተኳል ጥያቄውን። Suez Canal ብለን ግብጽ ካልን Alimentary Canal ብለን የት እንላለን?
ሶማሊያ። ሶማሊያ።
ሶማሊያ። ለትንሽ።
እዚህ ከደረስን በጣም እንግዲህ ስንት ረድፍ መጣን? በአራተኛው ጥያቄ ምክንያት ሶስት ረድፍ አለፍን አይደለ? ስለዚህ የመመለስ እድሉ ከዚህም በኋላ ጠባብ ይመስለኛል። ስለዚህ መልሱን ልናገር፣ ሰውነታችን ነው። Alimentary canal የሚገኘው ሰውነታችን ውስጥ ነው። እንዴ ያልክ ታውቀው ነበር? እሺ፣ በጣም ጥሩ። አሁንም አራተኛው ጥያቄ ላይ ነን ያለነው ተመልካቾቻችን። ጥያቄውን ቀይረነዋል፣ ምክንያቱም እስካሁን አልተመለሰም ያኛው ራሴው መልሼዋለሁ። አራተኛው ጥያቄ እስቲ እንኳን ደህና መጣህ። ስምህን ማን ልበል?
ተመስገን እባላለሁ።
እየተሽኮረመምክ ነው።
ተመስገን እባላለሁ።
ጥያቄውን ያሽኮረመመ ከወዲሁ ገባህ ወይስ ምንድን ነው?
አይ አልገባኝም።
አይደለ? በዓሉ ነው።
አዎ በዓል።
በጣም ጥሩ። እሺ ጥያቄውን እጠይቅሃለሁ። በሰውነታችን ውስጥ ስንት ጡንቻዎች ይገኛሉ? ምርጫዎች አሉክ። እድለኛ ነህ። ሀ 650፣ ለ 900። መልሱን
900።
አልመለስከውም። ስለዚህ 900 ካልሆነ መልሱ ምንድን ነው? 650 ማለት ነው። ስለዚህ ወደ ቀጣዩ ጥያቄ አመራለሁ። እሺ አራተኛ ሰው እንኳን ደህና መጣሽ።
እንኳን ደህና።
ዝግጁ ነሽ?
አዎ።
ስምሽም ማን ልበል?
አለ።
አለም። አለማ
ካሳ። ካሳ።
አለም ካሳ። እሺ ጥያቄውን ልወረውርልሽ ነው።
እሺ።
መንታዎች የጣት አሻራቸው ሊመሳሰል ይችላል?
አዎ።
ሀ እውነት፣ ለ ሐሰት።
እውነት እውነት።
አልመለሰችም። ስለዚህ ተመልካቾቻችን 5000 ብር ለታዳሚዎቼ ለመሸለም አዘጋጅቼ ነበር። ታዳሚዎቼ ግን እምቢ አሻፈረኝ አሉ። ምክንያቱም አልመለሱትም ጥያቄውን። ስለዚህ ወደ ቀጣይ ሳምንት እናዞረዋለን ማለት ነው። ግን ደግሞ አዝናለሁ ለእናንተ፣ ለራሳችሁ ግን ሞራል ብዙ መረጃዎችን አግኝታችሁበታል ብዬ አስባለሁ። ተመልካቾቼ አብራችሁኝ ቆዩ። ካፍታ ቆይታ በኋላ ከሙሉዓለም ታደሰ ጋር ወደምናደርገው አዝናኝ ቆይታ እናልፋለን። አዲሱ ዓመት በአካል ይኸው እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
እንግዲህ ተመልካቾቻችን እንደነገርኳችሁ ከተወዳጇ አርቲስት ሙሉዓለም ታደሰ ጋር ዘና ሙሌ አለሽ ዘና ያለ ቆይታ ነው እንግዲህ የምናደርገው። ተመልካቾቻችን አብራችሁን ቆዩ።
እሺ እሺ።
ግሩም ቆይታ ነው የሚኖረን። ምክንያቱም እንግዳችን እኮ ሙሉዓለም።
ዳዊት ምን እያደረኩ እንደሆን ገብቶሃል?
አይ አልገባኝም። ምንድን ነው ግን
እየተመሰጥኩ ነው። ትንፋሽ እያወጣው። ስራ ከመጀመር በፊት መረጋጋት። ይህንን ልመድ አንተም።
እንዴ?
ስንቴ ነው የምነግርህ?
አንቺ ነፍስሽን ስታዳምጪ የኔን ነፍስ አጠፋሽ። የኔስ ነፍስ የኔት ነፍስ ሙሌ እሱንም አውቃለሁ እኮ ተመስጦ ላይ መመሰጥ ላይ ልዩ ነገር እንዳለሽ እኮ አውቃለሁ።
እንኳን አደረሰ። አይዞህ፣ ይሄንን አንተም ሞክረው።
ግን እንዲህ አይነት ነገርም እንዳለሽ አልሰማሁም።
እንዲህ ነው ከስራ በፊት አንድ ስራ ከመጀመር በፊት አንድ ለ5 ደቂቃ ገብቶሃል አይደል?
ገብቶኛል። አዎ አሁንም እንዳትሄጂ እሺ። ቆይ በቃ አዎ፣ ከስራ በፊት ነው።
No አልሄድም። አሁን ጨርሻለሁ።
ስለዚህ አሁን ግን ጀመረ ስራው።
ከስራ በፊት ጀመርን ስራ።
አዎ እንኳን ደህና መጣሽልኝ።
እሺ፣ እንኳን አደረሰ። እንኳን ደህና ቆየህ ዳዊትዬ፣ እንኳን ደህና ቆያችሁ። እወዳችኋለሁ።
እንግዲህ ሙሉዓለም ታደሰ የመድረኳ ንግስት ዛሬ ትነግስበታለች አይደል?
እሺ
አዎ ያው በተመስጦም ነግሳበታለች። እንግዲህ ሙሌ ከሰው ለሰው ድራማ በኋላ በተለይ በተከታታይ ድራማ ከረዥም ጊዜ በኋላ ነው በእረኛዬ የተመለሽ።
አዎ።
እረኛዬም ላይ ደግሞ የተወንሻት ገጸ ባህሪ ወጋየሁ በጣም ልዩ ባህሪ ያላት ናት። ኢትዮጵያም ደግሞ በራሷ ልዩ ባህሪ አላት። እስቲ ሁለቱን አስተሳስረሽ የሆነ ነገር በይ።
አዎ፣ ብዙ ጊዜ ወጋየውን እንደ ሀገር ካየናት ያው እናት ነች ሀገር፣ በእናት ትመሰላለች። ወጋየውም እንደዛ ነች። ኢትዮጵያ ሀገራችን እንግዲህ ብዙ ውጣ ውረድ አለባት። በልጆቿም ትፈተናለች፣ ልክ እንደ ወጋየው ማለት ነው። በሱ ካየነው መንታ መንገድ ላይ የቆመች ነች ወጋየው በመንግስቱና በዳዊት። ነገር ግን ትውልድን ለመስራት የምትጥር ነች ወጋየው። ኢትዮጵያም እንደዛው በልጆቿ ላይ ብዙ ነገር ትለያለች። አንዱ በትምህርት ይበለጽጋል፣ አንዱ ይበደላል፣ ያኮርፋል። ሁለቱንም ለማስደሰት እንደ እናት ትጥራለች፣ እንደ ሀገር ማለት ነው። እና ትወጠራለች አንዳንዴ። ነገር ግን በፍጹም ተስፋ አትቆርጥም። ምክንያቱም መላ አላት።
ብዙ አስከፊ ነገሮች።
አዎ መላ አላት። እናት ስለሆነች ሁለቱን ልታዳላ አትችልም ወጋየው። ሀገርም እንደዛው ነች። ልጆቿን በኩል ነው የምታየው። እኛ ብቻ ነን እምልህ ሰዎች ስለሆንን ቂሙም አለ፣ ተበደልኩ ማለቱም አለ። አንቺ ለዳዊት ነው ያዳላሽው እኔን ተውሽኝ ይላል መንግስቱ። እሷ ደግሞ አንተም ልጄ ነህ ነው የምትለው። ስለዚህ ውጣ ውረዱ እኩል ነው። እንደ ሀገርም ካየሃት እንደ እናትም ካየሃት የሁለቱም ጭንቀትና ለልጆቿ ያላት ክብርና ልጆቿ እንዴት አርጋ ኮትኩታ ለማሳደግ መከራዋ እንደምታይ እንደዛ ነው። ኢትዮጵያም ሀገራችንም እንደዛ አላት ለልጆቿ። ልክ ነው። ጎንን ለጎን ካስቀመጥከው ይሄዳል።
አዎ።
እንደውም አንድ dialogue አላት። አሁንም ልጆቼ ውስጥ እየተጣሉ ነው ትላለች።
እንዴት ነበረሽ ዲያሎጓ?
ማህፀኔ ውስጥ አሁንም ልጆቼ እየተፋተጉ ነው ነው የምትለው። አሁንም እረፍት አልሰጡኝም ነው የምትለው። እና ሁልጊዜ እናት ሆደ ሰፊ ነች እንደ ሀገር። ይሄው ነው።
በትክክል በጣም ደስ ይላል። ልዩ የሆነ ገጸ ባህሪ ነው። ሙሌስ ልዩ አድርጋ አልተጫወተችው?
እሺ ሞክሬያለሁ።
እሱ ድራማ ላይ ያው ከዳዊት ጋር ነበርሽ። አሁን ደግሞ ምሽቱንም ከዳዊት ጋር ነው። ከዳዊት ወደ ዳዊት።
ልክ ነው፣ ልክ ነው።
እሺ አሁንም እንግዲህ ወጋየውንና ኢትዮጵያን አይደል ያስተሳሰር ነው።
አዎ።
አሁን ደግሞ ከገጸ ባህሪው ወጥተሽ ሙሉዓለምን እና ኢትዮጵያን እናስተሳስራቸው። ሁለታችሁ የሆነ በጣም የሚያመሳስላችሁ ነገር እንዳለ እየተሰማኝ ነው።
ጎሽ ይሁን እስቲ።
ምን ይመስልሻል?
አይ ይሄ ከኢትዮጵያ ጋር አንድን ሴት ማመሳሰል በጣም ማክበር ነው። ምክንያቱም ኢትዮጵያ ከምንም በላይ ነች። በጣም ግዙፍ ነች ሀገር። በተለይ ኢትዮጵያችን በጥበብ፣ በባህል፣ በታሪክ በጣም ከሚገባ በላይ በቅኔ በሊቃውንቶች የታጨቀች ነች። ገና እኛ በጣም ትንሿን ነው ያየነው። ስለዚህ እኔን ምናልባት የምንገናኝበት በእናትነት ሊሆን ይችላል።
እኮ እሺ፣ ወይ በእናትነት እሱም ትልቅ ነገር ነው።
በእናትነት ሊሆን ይችላል። አዎ በእናትነት ሊሆን ይችላል። አዎ ሊሆን ይችላል። ለልጆቼ ለልጄ ያለኝ ፍቅር ሊሆን ይችላል እንጂ ኢትዮጵያ ከማንኛችንም በላይ ነች። አይደለም? አዎ
እንደውም ይሄም እኮ እድል ነው፣ ስለ ልጅሽ ያለሽን ፍቅር።
ልክ ነው። ትክክል። ማንኛውም እናት ለልጇ ልዩ የሆነ ፍቅር አላት፣ ምንም ሆነ ምንም ባህሪው። ስለዚህ ለዚህ ነው አገርም ኢትዮጵያ በተለይ በሴት የምትጠራው በእናት የምትጠራው ለዛ ነው።
አዎ አዎ።
አዎ
እንግዲህ እንዳልሽው ብዙ ታሪክ ያላት ሀገር ናት ኢትዮጵያ።
ልክ ነው።
የ3000 ዓመት ታሪክ አላት ኢትዮጵያ።
ትክክል።
አንቺም ደግሞ እስከ ዛሬ እንግዲህ የሰራሻቸው የማስታወቂያዎች ብዛት 3000 ገደማ ነው።
3000 ዓመት ነሽ እንዳትለኝ።
ለእኔ ነው መቼም የማይመለስ ጥያቄ በመጠየቄ አይደለም።
እኔ የመሰለኝ እድሜሽ 3000 ዓመት ሆኗል መሰለኝ እንጂ ማስታወቂያው ትክክል ትክክል።
3000ን የሚያህል ነገር ለመመዝገብ ወይም ደግሞ ቁጥሩን ለማስቀመጥ በጣም ይከብዳል። እንዴትስ መዘገብሻቸው? እንዴትስ አስታወስሻቸው? እንዴት አወቅሻቸው?
ያው ካሜራ አይደለም የሚይዘው፣ ስለዚህ footage ኡ አለ። Footage ኡ ስለሚይዝ እንደገና ደግሞ አንድ ማስታወቂያ ስትሰራ ከድርጅቱ ጋር ተዋውለ ስለሆነ ውሎቹን መቁጠር በጣም ቀላል ነው። ግን ብዙ ጊዜ ሂሳብ ላይ ችግር አለብኝ። ስለዚህ partner ሰርሽ ነው ሰራዊት ፍቅሬ ነው የቆጠረው፣ እኔ አይደለሁም።
አይ የሚገርም ነው። 3000 በጣም ብዙ ነው።
አዎ፣ አይ ያንተን እድሜ እኮ ያክላል። አጀማመራችን እኮ ቀላል አይደለም። በ20 አመት ይበልጣል ማስታወቂያውን መስራት ከጀመረን። ስለዚህ ከ20 አመት በላይ ጊዜ የሆነ ማስታወቂያ መስራት ማለት ደጋግመን የኛ አለማቋረጥ ነው የምንሰራ የነበረው።
አዎ
ትንሽ የኮሮና ጊዜ ነው የቀዘቀዘው። ስለዚህ እንደውም ከዛ መብለጥ ነበረበት።
ትንሽ ያን አዎ ቅድም ስለ ተመስጦሽ ጀምረናል። ይሄ መመሰጥ
ያው ትንሽ እንደው ዘና ቢል ተመልካቹ ብለን ነው።
አዎ ሄድሽ እኮ። አይ አንቺም አበዛሽዋ።
ምን አባቴ ላድርግ፣ በጣም ነው የምወደው። አንተም ሞክር እስቲ።
እሞክራለሁ።
አዎ ምን ያደርጋል መሰለ እሱ ነገር አንተን ማለት ሳይሆን ብዙ አዳማጭ ትሆናለህ፣ ጥቂት ትናገራለህ። ያ ደግሞ ጥሩ ነው።
ይሄ ትልቅ quality እኮ ነው።
ትክክል ነው።
እንደውም ጆሮ ሁለት የሆነው ለማዳመጥ ነው፣ አፍ አንድ የሆነው ደግሞ ይሄ አስተዋጽኦአቸው የዚህኛው ማነስ አለበት የሚል ነው የሚሉ አሉ።
ትክክል ነው።
ስድስተኛው ስሜትሽን ደግሞ በጣም ነው የምታዳምጠው አሉ። ስድስተኛው ይሄ ደመ ነፍስ የምንለውን ለሱ በጣም ትልቅ ትኩረት ነው የምትሰጠው፣ በጣም ታዳምጠዋለች አሉ።
አዎ ስድስተኛው ነው የሚባለው። ለኔ ከአእምሮ ይልቅ ልብን ማዳመጥ ብዬ ነው የምወስደው።
ስለዚህ አንቺ ጋር ደረጃው ይለያል ማለት ነው። ከስድስተኛ ወደፊት እናምጣው።
እኔ እንጃ ደረጃውን አላውቀውም፣ ግን አንድ ውሳኔ ለመወሰን ብዙ ጊዜ ከውስጥ የሚሰማኝን አዳምጣለሁ።
እሺ
በአብዛኛው ጊዜ ትክክል ይሆናል እና በተለይ ሁላችንም እንደ እምነታችን ጸሎት እናደርጋለን አይደል? ብዙ ጊዜ የሚጸልይ ሰው ልቡን ያዳምጣል። ያንን ማለት ፈልገህ ይመስለኛል እንጂ እንግዲህ እሱ በእናንተ አባባል ስድስተኛው ነው የሚባለው። በአእምሮ የወሰንከው ነገር በጣም ስሜታዊ ያደርግሃል። ስለዚህ ብዙ ጊዜ ልብን ማዳመጥ ይጠቅማል ብዬ አስባለሁ። ይጠቅመኛል፣ እኔ በጣም ይጠቅመኛል።
ጠቅሞሻል እኮ በጣም እርግጠኛ ሆና ነው የምትከራከረው አሉ።
አዳምጣለሁ። አዎ
በተለይ ሰዎችንም ስታገኝ
አዎ።
ያገኘችውን ሰው ገና ስታየው ደመነፍሷ የሚነግራት ነገር አለ
አይ እንደሱ እንኳን
እና ደግሞ እውነትም እንደዛ ሆኖ ይገኛል። እና እስኪ እኔን ደግሞ ይኝና ምን ነገረሽ እስቲ ደመነፍስሽ ምን ያለሽ ነገር አለ?
አይ እንደሱ አይነት ነገር የለኝም። እንደውም እንደሱ ቀሽም ነኝ በጣም በጣም ከሚገባው በላይ ነው ሰው አምናለሁ እና ብዙ ጊዜ እሳሳታለሁ። ስለዚህ አንተም ላይ ልሳሳት እችላለሁ።
አይ ገምቺ እንዲሁ ግምት።
ምን ልበልህ፣ ጥሩ ሰው ነህ ዳዊትዬ፣ ጎበዝ ነህ፣ እደግ።
በጣም አመሰግናለሁ። ግቢው በዛፍ እስኪከበብ እዛ ውስጥ አልኖርም ብለሽ 2 ዓመት የጠበቅሽበት ጊዜ እንዳለ ሰምቻለሁ። እና ምንድን ነው ከተፈጥሮ ጋር?
ያው እንትን ነው፣ ሀረር ነው እድገቴ፣ የተወለድኩትም እዛው ነው።
እሺ
ግን አዳሪ ትምህርት ቤት ነው ያደግኩት። ስለዚህ በጣም በዛፍ የተከበበ ነው እና ከዛ ውስጥ ስትወጣ ሁልጊዜም ያደግክበትን አካባቢ የሚመስል ነገር ትፈልጋለህ። እንደውም አንድ ጊዜ ቤት ልከራይ ሄጄ ያው ዛፍ እያየው ነው የምከራየው እና በጣም ጥቅጥቅ ያለ ዛፍ ነው። ደስ ብሎኝ ተነጋግሬ በማግስቱ ስመጣ ምድረ በዳ ሆኗል። ግን ሰውየው የቆረጠው ሰውዬ በጣም በደስታ ጽድት አድርጌ ቆርጬዋለሁ አለኝ። በቃ እንዴት ተናነቅኩኝ።
ሰፋ ብሏል።
አዎ በቃ ሮጬ ወጣሁ እና ሰውየው በጣም ፊቱ ላይ አልገባውም። በኋላ ከኔ ጋር ያለ ወንድሜ ነው ሄዶ ዋናው የመጣ ነው ለዛፉ ነውና ዛፉን ቆርጠህ የጠበካት ምን ያህል ሰው ምን አይነት ሰው ብትሆን ነው አለው። ገብቶሃል አይደለ?
የሚገርም ነው።
ዛፍ ሲቆረጥ አልወድም። ግን ያው አንዳንድ ጊዜ ለኤሌክትሪክ የሚያስቸግር ነገር ሲሆን በስንት በትግል አስቆርጣለሁ። ዛፍ እወዳለሁ።
ሌላው ደግሞ ከ20 ዓመት በላይም በቲያትሩ ያለፍሽበት መንገድ ነው። ንግስትም አሰኝቶሻል። ይሄ አሁን እሱ አልናፈቀሽም ወይ? ወደዛ መመለሱ አልጠፋሽም ቲያትሩ ጋር?
ወደ ብዙ ጊዜ ፊልም ውስጥ አለሁኝ። ከቲያትር የመጨረሻው ቲያትሬ እንግዲህ ክሊዮፓትራ ነው። ግን ማስታወቂያውም ፊልም ውስጥም በትንሹ በትንሹ ትወና ስላለ ትወናው ስራውን ጭራሹን እስካላቆምከው ድረስ አይጠፋም። የመድረኩ ነገር ግን አሁንም ጥሩ ስራ ካገኘው እሰራለሁ። እስከ መጨረሻው አልወጣሁም።
በጣም ጥሩ።
አዎ ልክ ነው።
አዎ፣ እሱንም ለማየት እንጓጓለን።
አይ እግዚአብሔር እንግዲህ እድሜና ጤና ይስጠን እንጂ እንሰራለን።
አዎ፣ ቲያትሩም ላይ ከዛም ደግሞ በተከታታይ ድራማዎች ላይ አንዱ ያንቺ ያው የብዙዎች quality ነው፣ ግን ያንቺም ደግሞ በጣም የተለየ quality ያለሽ ይሄ dialogue script ይዞ በደንብ በሰፊው የመጫወቱ ነገር እና የእሱስ ሚስጥር ምንድን ነው?
እኔ ራሴ እሱ ነገር አላውቀውም። ምልህ ተማሪ ሆኜ ባቅ ኖሮ አየህ 12ኛ ክፍል በደንብ አድርጌ ሸምድጄ ኮሌጅ ገባ ነበር። ግን ቲያትረኛ ከሆንኩ በኋላ ነው።
በዚህ አይነት በዚህ አይነት
አዎ ቲያትረኛ ከሆንኩ በኋላ ነው በአንድ ጊዜ አይቼ ወዲያውኑ በቃሌ ይዘዋለሁ። ይሄ ነገር ከዚህ በፊት አልነበረም። ልክ ወደዚህ ሙያ ስመጣ የነበረ ነው የተገለጠው።
እኮ ምናልባት ለጥበቡ የተሰጠሽ ስጦታ ይሆን? ጥበቡ ላይ ሲሆን ይሆን?
ሊሆን ይችላል ሊሆን ይችላል። እንግዲህ ካለኝ ፍቅር የተነሳ ለሙያው በጣም ጓጉቼ ስለሆነ የማነበው ለዛ ሊሆን ይችላል። ግን ሁላችንም እያንዳንዳችን ሰዎች ስንባል ሙሉ ለሙሉ ችሎታችንን ገና አልተጠቀምንበትም። ሁሉም ሰው የየራሱ ችሎታ አለው የተደበቀ እንዳልኩ ነው። እና በመረጋጋትና በመመሰጥ በመጸለይ ሁሉ ነገር ይወጣል። እና ደግሞ power ኡ ያለው ፍቅር ላይ ነው። አንድ ሙያ ስትሰራ በጣም ወደኸው ከሆነ የምትሰራው ግልጥልጥ ነው የሚልልህ። እኔ በጣም የሚገርመኝ ነገር ወደ 5 ዓመት ምናምን መጽሐፍ ቅዱስ አንብቤያለሁ አልገባኝም።
እሺ።
እና አንድ ቀን ልጄ ነው ሰላሜ ነው የሚለኝ፣ የዳቦ ስሜ ሰላሜ፣ ሰላሜ መጽሐፍ ቅዱስ ሁሌ ስታነቢ አይሻለሁ ግን አይገባሽም፣ መጽሐፍ ቅዱስ የሚነበበው እንዲህ ነው ብሎ መጀመሪያ ተጸልዮ ተጾሞ ከዛ በኋላ እስከ ዛሬ ድረስ የማነበው ነገር በሙሉ ስህተት ነበረ እና በጣም ገባኝ። እንዴ እስከ ዛሬ ድረስ 5 ዓመት ይህን መጽሐፍ ቅዱስ ሳነብ ሳይገባኝ። ስለዚህ እያንዳንዳችን የተሰጠን ስጦታ አለን፣ አናቀውም። እሱን ለማውጣት ብንጠቀም ሁላችንም ችሎታ አለን። እግዚአብሔር በሰፊው ሰጥቶናል የሰው ልጅ ብዬ ነው የማስበው።
በጥልቀት መረዳት ያስፈልጋል።
ልክ ነው።
ያን
በጣም መረጋጋት ያስፈልጋል።
በጣም ትልቅ quality ነው። እንደውም በቀረጻው ቀን ራሱ የምትቀበይባቸው ጊዜያት ብዙ ናቸው አይደለ?
አዎ ፊልም ላይ ይጠቅማል።
በቀረጻው ቀን ላይ።
ቲያትር ላይ እንደሱ አይሰራም። ቲያትር ላይ ወደ 3 ወር 4 ወር ተለማምደ ነው አንብበ ነው። ፊልም ላይ ግን በድንገት የምታረገው reaction ለፊልሙ ጠቃሚ ነው። ስለዚህ አንዳንድ ጊዜ በውጪ አይተን እንደሆነ script እዛው ተሰጥቷቸው አንብበው የሚሰሩበት ጊዜ አለ እና ድንገት የሆነ reaction ኑ ለፊልም ይጠቅማል፣ ለቲያትር ግን መጠናት አለበት።
እሱ ልክ ነው፣ በትክክል አዎ።
አዎ ስለዚህ ለፊልሙ ጠቅሞኛል። አዎ
እስቲ ወደ ማስታወቂያው ደግሞ እንመለስና ማስታወቂያ እንግዲህ በርካታ ብለን ጠቅሰነዋል ቅድም። እነዛን ሁሉ ማስታወቂያዎች ስትሰሪ እንደው በአጋጣሚ ያው ማስታወቂያና ግነት በጣም የተገናኙ ነገሮች ናቸው አይደል? አንዱ የመንገሪያ መንገድም ተደርጎ ብዙዎች ይጠቀሙበታል። እናንተ ማስታወቂያ ሰርታችሁ የገዛ የሰራችሁለት ድርጅት ወይም ተቋም ትንሽ ተጋነነብኝ ያለ ገጥሟችሁ አያውቅም? አይ ይሄን ነገር አበዛችሁት።
እንዳልኩ ነው። አይ ግነቱን ይወዱታል። ያው እንዳልከው ማስታወቂያ በባህሪው ግነት አለው። ግነት ስልህ ግን አሁን ለምሳሌ የሎሚ ጭማቂ በጣም ማርማር እንደ ማር ይጣፍጣል ብለህ መስራትን አይጨምርም። ግን በውጭ አይተህ እንደሆነ ትዝ ይለኛል የኮካ ኮላ ማስታወቂያ ነው።
እሺ።
ልጁ ይጠጣና ጭላጯ እንደዚህ ያያታል፣ ይገባል ጠርሙስ ውስጥ። ችግሩ እነሱ ሲያጋንኑት ልክ ነው፣ እኛ ስናጋንነው ልክ አይደለም የሚለው ካልሆነ በስተቀር ደንበኞች ግነቱን ይወዱታል። ለተመልካች ትንሽ እንትን ሊሆን እንደሆነ ነው እንጂ
የበለጠ ተወዳጅ ያደርገዋል።
ባህሪው ነው፣ የማስታወቂያ ባህሪ ነው። መያዝ አይደለም ጆሮና አይን መያዝ አይደለም። ስለዚህ በጥቂቱ ትንሽ ይጋነናል ማለት ነው። ያው ማስታወቂያ በጣም ዘርፉ ብዙ ነው። ድራማቲኩ አለ፣ Information informative የሚባለው አለ፣ ቀጥተኛ ማስታወቂያ የሚባለው አለ፣ አኒሜሽን አለ። ስለዚህ በየ informative በሚሆንበት ጊዜ ለአዲስ ድርጅት ማስታወቂያ ስትጠቀምበት ነው። እዛ ውስጥም ግን ቃላት ውስጥ ግነት አለ፣ ስዕል ባይኖርም። ስለዚህ ግነቱ የባህሪው ነው፣ የማስታወቂያው ነው። ግን እስካሁን ድረስ ደንበኛ አጋነናችሁ አላለንም። ተመልካች ግን ብሏል። ለምሳሌ ቆርቆሮም ብሏል።
እስቲ አስታውሽ፣ ልገምት ወይ ንገሪ።
አዎ አንተ ልጅ ነህ የዛን ጊዜ እስቲ ገምት።
ጣራ ላይ ወጥተሽ
አዎ አዎ፣ አንዴ አጨብጭቡ።
እኮ ንገሪና፣ ሀሳቡን ብትነግሪኝ ደስ ይለኝ።
ምን?
ጣራ ላይ ወጥተሽ ምን እኔ ጀመርኩልሽ አንቺ
አዎ እየወቀጥ ነው ነዋ፣ ጥንካሬውን ለማሳየት ነው።
የጣራውን ጥንካሬ ለማሳየት እንግዲህ በሞላ መሬት
አዎ በሞላ መሬት ሁለቱም ቀበጥ ናቸው። ቆርቆሮ ላይ ወጥተው ይወቅጣሉ። ያ ልክ እንደተፈለገው በጣም መነጋገሪያ ሆኗል እሱ ማስታወቂያ። በዛውም ልክ ደግሞ የሚተቸውም ሰው ነበረ። ግን ዋናው ተፈላጊው ስለ ቆርቆሮ መነጋገር መቻል ነው።
እንደዛ ባይጋነን እንዲያ እኔም አላስታውሰውም ነበር።
አይ ወሬ አንተም አታስታውሰው።
ሙሌ ቲያትሩንም አልፈሽበታል፣ ፊልሙንም ነካክተሽዋል፣ ተከታታይ ድራማውንም ማስታወቂያውንም እንዳልነው በደንብ አልፈሽበታል።
አዎ
ቀጣይስ እንዴት ነው? እነዚህኑ አጠናክረሽ ነው የምትቀጥይባቸው ወይስ በምን መልኩ ነው ከዚህ በኋላ?
ይሄው ነው የሚቀጥለው። መቼም investor ትሆናለች ብለህ አትጠብቅም። ከዚህ ሙያ አልወጣም ዳዊትዬ፣ ከዚህ ሙያ በምንም ተአምር አልወጣም። እንደዚህ አይነት ፍቅር እያለ እንደዚህ አይነት አክብሮት እየሰጠ ሰው እንግዲህ አሁን ወደ 30 ዓመት ሊሆን ነው ወደዚህ ሙያ ከገባሁ። ከዚህ በኋላ ሙያ አልቀይርም። ያንኑ ሰው የሚወደውን ነገር መስጠት ነው የኔ ስራ። እሱን እንግዲህ እቀጥላለሁ።
በሰፊው እንጠብቅሻለን። ያድርገው።
እንዴ በደንብ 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 በደንብ
አዲስ ዓመት ላይ ነን አይደለ? አዲሱን ዓመት ተቀብለናል።
ልክ ነው።
ኢትዮጵያን በመጪው አዲስ ዓመት እንዴት ብትሆን ትመኛታለሽ? ምን አይነት ጊዜ እንድታሳልፍ ትመኛለሽ? በዚህ በ2015?
2015 በጣም ከሚገባው በላይ ሁላችንም እኛ ኢትዮጵያኖች ሰላም ነው የምንፈልገው። እግዚአብሔር ሰላም አብዝቶ እንዲሰጠን በ2015 እመኛለሁኝ። ሁሉም የምናስበው በሙሉ እንዲሳካልን ይገባናልም ደግሞ። ስለዚህ እርስ በርስ መፋቀርና ሰላም አብዝቶ እግዚአብሔር በ2015 እንዲሰጠን እመኛለሁ።
አሜን አሜን አሜን።
አዎ
ከልብ ነው የምናመሰግነው የመድረኳ ንግስት ሙሉዓለም ታደሰ።
እኔም ከልብ ነው የማመሰግነው። እንኳን አደረሳችሁ። ግን ለመላው ኢትዮጵያኖች ወገኖቼ እንኳን ለ2015 በሰላም አደረሳችሁ እላለሁ።
ለአንቺ እድሉን ልስጥሽ።
እወዳችኋለሁ።
ከልብ ነው የማመሰግነው ለነበረን ቆይታ እጅግ እጅግ አመሰግናለሁ።
እሺ ዳዊትዬ፣ እኔም በጣም አመሰግናለሁ። እኔም በጣም አመሰግናለሁ።
ሸኙልኝ ሙሉዓለምን።
እስቲ ቆይ ከመድረክ በገባሁበት ነው። እወዳችኋለሁ።
ታድ ያለው ፍቅርሽን መልካም ምግባርሽን የሚወደድ የሚያምር ሸጋ ውብ ገላሽን ሰላሜ ነሽ ለኔማ አንቺ ብቻ ለኔ በዚች ዓለም ለኔ እንዳንቺ የለም እንዳንቺ የሚሆነኝ አላገኝም በቃ ብንከራተት እግሬ እስከሚነቃ። ታድ ያለው ፍቅርሽን መልካም ምግባርሽን የሚወደድ የሚያምር ሸጋ ውብ ገላሽን ሰላሜ ነሽ ለኔማ አንቺ ብቻ ለኔ በዚች ዓለም ለኔ እንዳንቺ የለም እንዳንቺ የሚሆነኝ አላገኝም በቃ ብንከራተት እግሬ እስከሚነቃ። አይ አይ ቆንጆ ልባም ሴት ለባሏ ልክ እንዳንቺ አሟልታ ስትገኝ የኔ ቆንጆ ተስተካክሎ አመሏ ጠዋት ማታ ሰላም አለ ቤቴ የኔ ቆንጆ አላውቅም አስቤ እድሜ ላንቺ እንደጀመርኳለው የኔ ቆንጆ ፍቅር ተመግቤ በአፍላነቱ ዘመን ሳገኝሽ ስጦታዬ አንቺ ሆንሽ ግርማ ሞገሴ ነሽ ሕይወቴ ከልቤ ማፈቅርሽ ካንጀት እንደ እናት እንደ እናት ለኔስ እንደ እናቴ እንደ እናት እንደ እናት ለኔስ እንደ እናቴ እንደ እናት እንደ እናት ለኔስ እንደ እናቴ እንደ እናት እንደ እናት ለኔስ እንደ እናት። ሳድ ያለው ፍቅርሽን መልካም ምግባርሽን የሚወደድ የሚያምር ሸጋው ገላሽን ሰላሜ ነሽ ለኔማ አንቺ ብቻ ለኔ በዚች ዓለም ለኔ እንዳንቺ የለም እንዳንቺ የሚሆን አላገኝም በቃ ብንከራተት እግሬ እስከሚነቃ። ጠዋት ማታ የፍቅርሽ ጽናት ዓለሜዋ ድጋፍ ተመርኩዤ እስከ ዛሬ ምን ያጣሁት አለ የኔ ቆንጆ ከጎኔ አንቺን ይዤ ልግለጽልሽ የእድሜ ጅረት ወርዶ የኔ ቆንጆ ቢሻገር ዘመናት አትተኪ መቼም አልጠግብሽም የኔ ቆንጆ እንደ እናት እንደ እናት ባፍላነቱ ዘመን ሳገኝሽ ስጦታዬ አንቺ ሆንሽ ግርማ ሞገሴ ነሽ ሕይወቴ ከልቤ ማፈቅርሽ ካንጀት እንደ እናት እንደ እናት ለኔስ እንደ እናቴ እንደ እናት እንደ እናት ለኔስ እንደ እናቴ እንደ እናት እንደ እናት ለኔስ እንደ እናቴ እንደ እናት እንደ እናት ለኔስ እንደ እናቴ።
ተወዳጁ ድምፃዊ ግርማ ተፈራ እጅግ በጣም አመሰግናለሁ። አንድም ላቀረብከው ስራ፣ አንድም ደግሞ እዚህ ስለተገኘህልን
እኔም አክብረህ ስለጋበዝከኝ አመሰግናለሁ።
እንኳን አደረሰህ።
እንኳን አብሮ አደረሰን።
እንዴት ነበር በዓሉ?
ቆንጆ ነው።
እንግዲህ አንተ በአዲስ አልበም እየተጠበክ ነው።
አዎ
ብዙዎች እየጠበቁት ነው።
አዎ፣ እኔ ራሴ እየጠበቅኩ ነው።
አንተም እየጠበክ እና ምን ደረጃ ላይ ነው ታዲያ ያለው?
አዎ።
እስኪ ንገረና።
አልበሙ አልቆ ተጠናቋል። እንግዲህ የሚቀረን ነገር ለህዝብ ማቅረብ ብቻ ነው።
ምን ደረጃ ላይ ነው? ሙሉ ለሙሉ አልቋል?
ሙሉ ለሙሉ አልቋል።
ታዲያ ያዘገየው ምንድን ነው?
እንግዲህ ያዘገየው
ይወጣል ብለህ ካሰብክበት ብዙ የዘገየ ይመስለኛል።
እኔ ካሰብኩበት የዘገየበት ምክንያት ያው የሀገራችን ሁኔታ ነው። ሰላም ትንሽ ሀገራችን ላይ ጥሩ አለ። አሁን ያለንበት ሁኔታ ዘፈን የምታወጣበት ሁኔታ ላይ አይደለንም ያለ ነው። እና
ቀጥታ ደግሞ ግንኙነት አለው።
አዎ ዘፈን ወይ ሙዚቃ ማውጣት ማለት የሆነ አንድ ሀገር ላይ የሆነ ሰላማዊ ስሜት ያለው ነገር መኖር አለበት። አሁን ደግሞ የምንሰማውም የምናየውም ምንም ነገር ጥሩ አልነበረም እና ያ ነገር እስቲ ደግሞ እስከሚስተካከል ነበር የምንጠብቀው። እንግዲህ ይሄ አመት ደግሞ ተስፋ አለኝ እንግዲህ የተሻለ አመት እንደሚሆን።
በጣም ጥሩ ዓመት ያድርግልንና ለዛም ለመታደል ያብቃን ያንተን ሙዚቃ ለመስማትም።
አሜን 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 አሜን። በጣም ትልቁ ነገር ሰላም ነው።
አዎ
እንኳን ሙዚቃን ያህል ነገር ለመስራት ለማውጣት ቀርቶ በቅጡም ለማዘን ለማልቀስ እንኳን የሀገር ሰላም ያስፈልጋል።
አዎ አዎ
እና ሀገራችንን ሰላም ያድርግልን። እስካሁን ከምንሰማው ከምናየው ነገር ሁሉ ሰውሮ ጠብቆን ሰላማችንን ይስጠን ነው የምለው።
አሜን አሜን ያድርገው። እንግዲህ ይህንን አልበም በተለየ መልኩ ለመስራት ወይም ደግሞ የተሻለ ነገር ይዞ ለመምጣት በጣም ጥረት እያደረገ ነው፣ ወይም ደግሞ አልበሙ ላይ እየተሳተፉ ያሉ ሰዎች ብርቱ ጥረት እያደረጉ ነው የሚል ነገር ሰምቻለሁ። እና ምን አይነት የተለየ ነገር እንጠብቅ?
አልበሙን እንግዲህ በዋነኝነት ውድድሬ ካለፈው አልበም ጋር ነው። በተቻለኝ አቅም የተሻለ ነገር ወይም ጥሩ ነገር ለመስራት ሞክሬያለሁኝ። የተሳተፉት ትልልቅ ሙዚቀኞች ናቸው። በዜማ ደራሲ፣ በግጥም ደራሲ፣ በቅንብር እና በተካተቱት ሙዚቀኞች ብዙ ብዙ ሰው አለ። ወደ ከ26 ከ27 በላይ ሙዚቀኞች አሉ እዚህ አልበም ላይ። በሙሉ በአንድ ስሜት የተሰራ ነው። በዛ በደንብ የተሰራ ስራ ነው። እንዳለፈው አንድ የአባቴ ዘፈን አለ። አሁንም አዎ በክቡር ዘበኛ style ደረጃውን በጠበቀ በጥሩ ሁኔታ አለ።
አሁንም አለ፣
ሌላ ደግሞ አንድ surprise ማለት አሁን የማልናገረው ግን surprise አለን ሲወጣ እንትን የምንለው።
አሁን አይነገርም።
ጥሩ ጥሩ ዝግጅታችንን ጨርሰናል። እንግዲህ
በጣም ጥሩ። ያንን ለማየት እንግዲህ ያብቃን። አዲስ ዓመት ላይ ነን። ብዙ ጊዜ ደግሞ ድምፃውያን ያው አዲስ ዓመት ላይ ብቻም ሳይሆን በዓል ላይ በተለይ ዋዜማ ቤትህ ያሳለፍክበት ጊዜ አለ። ከባድ ይመስለኛል
አላስታውስም
አይደል? ምንም ታሪክ የለህም፣ ምንም ትውስታም የለህም።
ቤት ዋዜማን የማሳለፍ እድሉ ረጅም ጊዜ የለኝም። በዓልን ማሳለፍ ምናልባት ውጭ በምኖርበት ጊዜ አንዱ አልፎ አልፎ ሊያጋጥም ይችላል። እንደዚህ weekdays በሚሆንበት ጊዜ ምሳሌ ልናሳልፍ እንችላለን። ቤት ውጭ በምኖርበት ጊዜ ግን ፋሲካ ቅዳሜ ለእሑድ ስለሚሆን የመስራት እድል ይኖረናል ውጭ። ግን እዚህ ግን ዋና
የሆነ ነገር እንደጎደለብህም አይሰማህም።
አይ አይሰማኝም። ሄጄም የማሳልፈው ከህዝቤ ጋር ነው፣ ችግር የለውም። ውጭ ሆኜም የማሳልፈው ከህዝቤ ጋር ነው፣ ችግር የለውም።
በጣም ደስ ይላል። እሱ ራሱ አንድ ጥሩ ነገር ነው።
አንድ ጥሩ ነገር ነው።
ታዲያ 2014 ዓመት እንግዲህ ተሰናበት ነው።
አዎ አዎ፣ በጣም
ምን አይነት ዓመት ነበረ ላንተ?
ጥሩ አመት አይደለም። እኔ ጥሩ አመት አይደለም። ብዙ ሀገራችንን በተመለከተ መጥፎ መጥፎ ዜና የምንሰማበት፣ ሌላም ሌላም ከአእምሮ በላይ የሆኑ አላስፈላጊ ዜናዎች የምንሰማበት የነበረበት አመት ነበረ እና እንኳን አለቀ እንኳን አለፈ የምለው አመት ነው ለእኔ እና ጥሩ አልነበረም። አሁን ደግሞ ተስፋ አለኝ ለ2015 ደግሞ የተሻለ ከእግዚአብሔር ጋር የተሻለ አመት ይሆናል ብዬ እገምታለሁ።
አሜን አሜን ያድርገው። ከልብ እናመሰግናለን ተወዳጁ ድምፃዊ ግርማ ተፈራ ለነበረን ቆይታ። በአንድ ሙዚቃ በደንብ አዝናንተህናል። አንድም ደግሞ ትመርቅልናል አይደል?
አንድም እንደግማለን። ከዛ በፊት እንደው ማመስገን የምፈልገው በዚህ አልበም ላይ የተሳተፉትን ሙዚቀኞች ባለሙያዎች በሙሉ ላመሰግን እወዳለሁኝ።
እሺ፣
በሙሉ ላመሰግናለሁኝ። ስራዬን ከህዝብ ጋር እንዲገናኝ የሚያደርግልኝ አሁን በአዲስ ስሜት በአዲስ መንፈስ አንድ የሙዚቃ company መጥቷል። ሰዋሰው መልቲሚዲያ። ሰዋሰው መልቲሚዲያ እዚህ የተዳከመውን የሙዚቃ ኢንዱስትሪ ከፍ ለማድረግና ሙዚቃችንም ወደ ህዝብ ጋር ተደራሽነት እንዲኖረው ጥሩ ዝግጅት አድርጎ የመጣ company ነው ሰዋሰው መልቲሚዲያ። የስራዬን ወደ ህዝብ የሚያመጣልኝ ሰዋሰው መልቲሚዲያ ነውና በዚህ አጋጣሚ ሰዋሰው መልቲሚዲያን ላመሰግን እወዳለሁኝ።
በጣም ጥሩ።
ለሁሉም ለመላው ኢትዮጵያ ህዝብ እንኳን አደረሳችሁ፣ መልካም አዲስ ዓመት እላለሁኝ።
እሺ፣ ከልብ ከልብ እናመሰግናለን። ይሄ ምስጋኔ ደግሞ ቀብድም ይሁንልኝ አሁን ለምታቀርበው ስራ። እጅግ አመሰግናለሁ ስለመጣ።
አመሰግናለሁ። Thank you.
አሰናብቱልኝ።
Thank you.
ተመልካቾቼ የምሽቱን ከዳዊት ጋር ልዩ የበዓል ዝግጅት የተከታተላችሁትን ይመስል ነበረ። እኔ ከወዲሁ ልሰናበታችሁ ነው። ድምፃዊ ግርማ ተፈራ ግን በግሩም ሙዚቃው ይመለስበታል። እኛ እዚሁ እንሰናበት። ቸር ሰንብቱልኝ። መልካም አዲስ ዓመት።
ገና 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 መች ጠገብኩሽና ገና መች ወደድኩሽና ወደድኩሽና ገና መልሼ ልውደድሽ መልሼ አው ከራሴ ቀንሼ መልሼ ላፍቅርሽ መልሼ አው ከራሴ ቀንሼ ከወደድኩሽ በላይ ልውደድሽ ጨምሬ አልበቃ ብሎኛል የእስካሁኑ ፍቅሬ። ሺ ጊዜ ብወድሽ ባለኝ በሌላ አቅም ላንቺ ያለኝ ፍቅር ምንጊዜም አያልቅም። መልሼ ልውደድሽ መልሼ አው ከራሴ ቀንሼ መልሼ ላፍቅርሽ መልሼ አው ከራሴ ቀንሼ አይ ውሰጂ ሕይወቴ ኑሮዬን እንጂ መፈቀር ብቻ ያንስሻል አንቺ። የፍቅር ትርጉም ገባኝ ጨርሶ ሌላን መውደድ ነው ከራስ ቀንሶ። መልሼ ልውደድሽ መልሼ አው ከራሴ ቀንሼ መልሼ ላፍቅርሽ መልሼ አው ከራሴ ቀንሼ የሌለኝን አመል ስስት ጀመርኩኝ ብወድሽ ብወድሽ አልጠግብሽ አልኩኝ። ሽፍንፍን አድርጌ ውስጤ ላኑርሽ አልፈልግም ሌላ ሰው እንዲያፈቅርሽ። መልሼ ልውደድሽ መልሼ አው ከራሴ ቀንሼ መልሼ ላፍቅርሽ መልሼ አው ከራሴ ቀንሼ አይ አይ ውሰጂ ሕይወቴ ኑሮዬን እንጂ መፈቀር ብቻ ያንስሻል አንቺ። የፍቅር ትርጉም ገባኝ ጨርሶ ሌላን መውደድ ነው ከራስ ቀንሶ። ውሰጂ ሕይወቴ ኑሮዬን እንጂ አው መፈቀር ብቻ ያንስሻል አንቺ። የፍቅር ትርጉም ገባኝ ጨርሶ ሌላን መውደድ ነው ከራስ ቀንሶ።